ቁጥር 1 ጀምሮ እስከ ቁጥር 5 ያለውን ፓስተር ቴዲ ያነብልናል። ሁላችንም በአትኩሮት ይህንን የመጽሐፍ ቅዱስ ክፍል እናነባለን በጋራ ወይም እንሰማለን። ፓስተር ቴዲ፣ ሐዋርያት ሥራ 3 ከ1 እስከ 5።
ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት በመቅደስ ደጅ በየቀኑ ያስቀምጡት የነበሩ ከእናቱ ማኅፀን ጀምሮ አንካሳ የሆነ አንድ ሰው ነበር። እርሱም ጴጥሮስና ዮሐንስ ወደ መቅደስ ሲገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህንን ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው።
ቤቱም ጮኾ አሜን ይላል። አባት ሆይ፣ ስምህ የተባረከ ይሁን። በዚህ ቀን ደግሞ ሕያው የሆነው ድምፅህ በመካከላችን ይምጣ። እግዚአብሔር ሆይ፣ አዳም ኃጢአት ሰርቶ በተሸሸገ ጊዜ ያንተ ድምፅ በኤደን ገነት ሲመላለስ ሰማ። ዛሬ እንጸልያለን ጌታ ሆይ፣ በተለያየ ሁኔታ ውስጥ ለመጡ ሰዎች ድምፅህ በጉባኤያችን መካከል ይመላለስ። ኢየሱስ የሆነው ድምፅ ይመላለስ። አካል ያለው ድምፅ ይመላለስ። በመካከላችን ነገሮችን መለወጥ የሚችለው ያው ድምፅ ይመላለስ። ለታመሙ ፈውስ የሚያመጣው ድምፅ ይመላለስ። ለታሰሩ መፈታት የሆነው ድምፅ ይመላለስ። ለደከሙ መበርታት የሆነው ድምፅ ይመላለስ። እግዚአብሔር ሆይ፣ ዛሬ ባለንበት ቦታ ካንተ ጋር ተነካክተን እንውጣ። ፕሮግራም ብቻ ተካፍለን እንዳንወጣ፣ ስርዓት ብቻ ፈጽመን እንዳንወጣ፣ ሕያው የሆነ ነገር በሕይወታችን እንዲሆን፣ ሕያው የሆነ ነገር በማንነታችን ላይ እንዲከሰት በኢየሱስ ስም እጸልያለሁ። እቺ ቀን የማንረሳት ታሪካዊ ቀን ትሁንልን። አንዳች መታሰቢያ በልባችን ውስጥ ጥሎ የሚያልፍ ቀን በኢየሱስ ስም ይሁንልን። የትኛውንም የማይቻሉ ነገሮች የሚገለብጥ ያንተ አሰራር በመካከላችን ይምጣ። ዛሬ ድል ለቅዱሳን ይሁን። ክብር ላንተ ይሁን። ውርደት ለዲያብሎስ መንግስት ይሁን። እናመሰግንሃለን። ክብር ተጠቅልሎ ለስምህ ይሁን፣ በኢየሱስ ስም አሜን። አሁን ያነበብነው የመጽሐፍ ቅዱስ ክፍል ስለ አንድ ከእናቱ ማፀን ጀምሮ የመሄድ ችግር ስለነበረበት ሰውዬ ፈውስ የሚናገር ክፍል ነው። ክብር ለኢየሱስ ይሁን። እና የሐዋርያት ሥራ፣ አንዳንድ የመጽሐፍ ቅዱስ አዋቂዎች የሐዋርያት ሥራ ርዕሱ የመንፈስ ቅዱስ ሥራ ቢባል ጥሩ ነበር ይላሉ። ምክንያቱም የሐዋርያት ሥራ ውስጥ የምናያቸው ነገሮች በሙሉ የተደረጉት በመንፈስ ቅዱስ ኃይል በሐዋርያቶቹ በኩል ነው። ክብር ለኢየሱስ ይሁን። እና መንፈስ ቅዱስ በሐዋርያቶቹ በኩል አልፎ ነው እዚህ ክፍል ላይ የምታነቧቸውን፣ ሐዋርያት ሥራ ላይ የምታነቧቸውን ተአምራቶች ያደረገው። ነገር ግን አሁን ወደ አነበብነው ክፍል ስንመለስ ይሄ ሰው መሄድ ካለመቻል ወይም ከሽባነት ችግር ነው የተፈወሰው። ይሄ ፈውስ ፈውስ ብቻ ሳይሆን ከፈውስ ያልፋል፣ ተአምራት ነው። ክብር ለኢየሱስ ይሁን። ምክንያቱም በሰው ችሎታ የሚለወጥ አይደለም፣ በሰው አቅም የሚለወጥ ችግር አይደለም። እና በ9 ሰዓት በጸሎት ሰዓት ጴጥሮስና ዮሐንስ ወደ ቤተ መቅደስ መጡ ይላል። እና ወደ ቤተ መቅደስ በሚመጡ ጊዜ ይሄን ሰውዬ አገኙት። ተቀምጦ ምጽዋት እየለመነ ነው። አንድ ቦታ ላይ መልካም በሚሏት ደጅ በዛ አካባቢ በሚመጡ ሰዎች፣ ወደ ቤተ መቅደስ ከሚመጡ ሰዎች ስጦታ ለኑሮ የሚያስፈልገውን ነገር እየሰበሰበ ነው ያለው። እና ድንገት ግን የእሱን ሕይወት የሚለውጥ፣ ለልመና የዳረገውን ችግር የሚያስወግድ የእግዚአብሔር አሰራር መጣ። ክብር ለኢየሱስ ይሁን። እና ጴጥሮስና ዮሐንስ በመንፈስ ቅዱስ ኃይል ተሞልተው ወደዚህ ሰውዬ፣ ይሄ ሰውዬ ወደሚለምንበት ቦታ መጡ። እና ባዩት ጊዜ ይሄን ሰውዬ መፈወስ እንደሚያስፈልግ ገባቸውና ሰውየውን ለመፈወስ እንቅስቃሴ ጀመሩ። እና ይሄ ሰው ከዚህ ችግሩ እንዲፈወስ እነ ጴጥሮስ በዚህ ክፍል ውስጥ ያስቀመጧቸው አንዳንድ ነጥቦች አሉ። ለፈውስ የሚሆኑ መሰረታዊ እውነቶች አሉ። ክብር ለኢየሱስ ይሁን። እነዚህን እውነቶች እኔና እናንተ መተግበር ከቻልን፣ እዚህ ውስጥ የምናገኘውን የእግዚአብሔር ቃል መርህ apply ማድረግ፣ ተግባራዊ ማድረግ ከቻልን ተመሳሳይ የእግዚአብሔርን የፈውስ ኃይል ወደ ህይወታችን ማምጣት እንችላለን። ክብር ለኢየሱስ ይሁን። እና ያው ታሪኩ የተጻፈው እኔና እናንተ ከዚህ ታሪክ ውስጥ ለእኛ ህይወት የሚያስፈልገውን ነገር እንድንማርበት፣ ከዚህ ታሪክ ውስጥ እግዚአብሔር የሚለንን እውነት ከዚህ ታሪክ ውስጥ እንድናውቅ እንድናገኝ የተጻፈ ታሪክ ነው። እና ሰውየውን አዩት። ትንሽ አንድ ጊዜ ደግመን እናነበዋለን። እና ሰውየውን ባዩት ጊዜ ጴጥሮስና ዮሐንስ አንዳንድ ነገሮች አደረጉ። ቴዲ አንድ ጊዜ 3ና 4ን ደንብ 3ና 4ን አንብብልኝ።
እርሱም ጴጥሮስና ዮሐንስ ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው።
ይሄ ትኩር ብሎ ተመልክቶ የሚለው ቃል normal አይደለም። የመንፈስ ቅዱስ ምሪት ይሄ ሰውዬ እንዲፈወስ በነ ጴጥሮስ ውስጥ መንቀሳቀስ ጀምሯል። ምክንያቱም ትኩር ብለው ተመለከቱት የሚለው ነገር መንፈስ ቅዱስ በዚህ ሰውዬ ሕይወት ውስጥ የሆነ ነገር መስራት እንደፈለገ የሚያመላክት ቃል ነው። ክብር ለኢየሱስ ይሁን። ያ ማለት እነ ጴጥሮስ normal ሰዎች ናቸው፣ ግን የእግዚአብሔር ዓላማ ያለባቸው፣ የእግዚአብሔር መንፈስ ያለባቸው፣ ጸጋ የተሞሉ ሰዎች ናቸውና ትኩር ብለው ተመለከቱ። መንፈስ ቅዱስ በዚህ ሰውዬ ሕይወት ውስጥ ለውጥ ማምጣት ፈልጓል። የዚህን ሰውዬ ችግር መፍታት ፈልጓል። ይህን ሰውዬ መፈወስ ፈልጓል። እንደምታውቁት ይሄ ሰውዬ ከተፈወሰ በኋላ በዚህ ሰውዬ የተሰሩ ብዙ ስራዎች አሉ። ከታች ስታነቡ ይሄ ሰውዬ ሮጦ ቤተ መቅደስ ገባ። ሲለምን የሚያውቁት ሰዎች ይሄ ሰውዬ ይለምን አልነበረም ያሉ። እነ ጴጥሮስ ተከታትለው ገብተው ወንጌል ሰበኩ። በዚህ ሰውዬ ምክንያት ብዙ ሰዎች ወደ ጌታ መጡ። ክብር ለኢየሱስ ይሁን። ያ ማለት እግዚአብሔር በእኛ ሕይወት ውስጥ የሚሰራቸው ስራዎች ultimate goal ኣቸው ለእግዚአብሔር ክብር መሆን ብቻ ነው። ያ ነው የመጨረሻ ግቡ። እግዚአብሔር በዛ ፈውስ መክበሩ፣ እግዚአብሔር በዛ ለውጥ መክበሩ ነውና ትኩር ብሎ ተመለከተው። ያ ማለት መንፈስ ቅዱስ ይህን ሰውዬ መፈወስ ፈለገ ማለት ነው። እነ ጴጥሮስ discern አድርገዋል፣ ለይተዋል። ሰውየው መፈወስ እንዳለበት ገብቷቸዋል። ልክ መፈወስ እንዳለበት በገባቸው ጊዜ ቀጥል ቴዲ።
ወደኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህንን ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው።
Now ክፍሉን ስናየው ጴጥሮስ የዚህ ሰውዬ ጥበቃ ወይም expect የሚያደርገው ነገር ከማንኛውም ሰው የሚያገኘውን ለኑሮ የሚያስፈልገውን ነገር ነው የሚጠብቀው። አሁን እነ ጴጥሮስ የጌታ መልእክተኞች እንደሆኑ አያውቅም። በምንም ሊለይ አይችልም። አሁን የመጡ ሰዎች እግዚአብሔር ወደ እሱ የላካቸው ለሱ ጥቅም የመጡ ለሱ ለውጥ የመጡ እንደሆኑ አያውቅም ሰውየው። ስለዚህ ጴጥሮስ በመንፈስ ቅዱስ ምሪት ትኩር ብሎ ሰውየውን ተመለከተውና መጀመሪያ ያለው ነገር ምንድነው? ወደኛ ተመልከት። እስቲ አንዴ በሉት፣ አንድ ጊዜ በሉት፣ አንድ ጊዜ በሉት። ወደኛ ተመልከት ማለት አሁን እነዚህ ሰዎች ለዚህ ሰውዬ የሚሆን ነገር ይዘው መጥተዋል። የሰውየው ታሪክ የሚለወጥበት ምክንያት ወይም የሚለወጥበት አሰራር እነ ጴጥሮስ ውስጥ አሉ። ሰውየው ሁላችሁም እንደምታውቁት ለማኝ ነው። ለማኝ መርጦ አይለምንም። ለማኝ ገንዘብ አለው ብሎ ከሚያስበው ሰው ሁሉ ይለምናል። ስለዚህ ሰውየው የለማኝ አንዱ ችግሩ ታውቃላችሁ፣ ምናልባት እኔ አንዳንድ ጊዜ መብራት አካባቢ መኪና ሳቆም ትራፊክ መብራት ላይ የሚለምኑ ልጆች አሉ፣ የሚለምኑ ጎረምሶች አሉ። እና አንድ ጊዜ ትራፊክ መብራቱ ብዙ ሰዎች ሲያስቆም፣ ብዙ መኪኖች ሲቆሙ ባላቸው ደቂቃ መኪኖቹን መብራቱ ከመልቀቁ በፊት ሁሉንም ነው የሚለምኑት። አይታችኋል? እና focused አይደሉም። እናንተን አይተዋችሁ እንደምትሰጧቸውና እንደማትሰጧቸው ያውቃሉ። ስለዚህ ትንሽ approach ኣችሁ ካልጣማቸው ሮጠው ወደሚቀጥለው መኪና ይመጣሉ። እዛም ጋዩና የሰውየው ሁኔታ ካልጣማቸው ሮጠው ወደ ሌላኛው መኪና ይመጣሉ። ስለዚህ አንዱ ከሁሉም ሰው ማግኘት በሌላ አማርኛ እያንዳንዱ ሰው የሚሰጣቸው ነገር ካልተጠራቀመ ለሚፈልጉት ነገር መዋል ስለማይችሉ በቻሉት ፍጥነት ከሁሉ ሰው መሰብሰብ ነው የሚፈልጉት። ስለዚህ ይህ ሰውዬ እነ ጴጥሮስን እያየ የሚመስለኝ የሚቀጥሉትን ሰዎች እየጠበቀ ነው እና ነው የሚቀጥል መጪውን እየጠበቀ ነው። ማን ነው ቀጥሎ የሚመጣው የሚለውን እየጠበቀ አይነት ነውና ትኩረት የለውም። አሳቡ የተሰበሰበ እዚህ ናችሁ።
የተሰበሰበ አይደለም። ምክንያቱም አንድ ጊዜ ኑሮ ሊለውጥ የሚችል ስጦታ የሚሰጥ ሰጪ የለም። ታውቃላችሁ፣ ምናልባት አንድ ለማኝ ምሳ ለመብላት ከ40ና ከ50 ሰው መለመን አለበት። ያ ተጠራቅሞ ነው የምሳ የሚሆነው። ስለዚህ ጊዜ ማቃጠል የለበትም ለማኝ። በቻለው ፍጥነት ከእያንዳንዱ ሰው ገንዘብ መሰብሰብ ያለበት ይመስለኛልና የጴጥሮስ የመጀመሪያው ትእዛዝ ወደኛ ተመልከት። ለምን? ለአንተ ለውጥ የሚሆን ነገር አለን። መንፈስ ቅዱስ ለአንተ የሚሆን ነገር ሰጥቶናል። ወደኛ ተመልከት። ይሄ ቃል የሚያመለክተው ሐሳብህን ሰብስበ፣ ትኩረትህን ሰብስበ፣ ነቅተህ ፈውስህን የሚሰጥህ ነገር ላይ አተኩር። እስቲ ጩኹና አሜን በሉ። ደግመዋለሁ፣ ደግመዋለሁ። ለመፈወስ ካለብህ ችግር ነፃ ለመውጣት ሐሳብህን በሙሉ ትኩረትህን በሙሉ የሚፈውስ ነገር ላይ፣ ፈውስ የሚሰጥ ነገር ላይ አተኩር። ያ ማለት ፈውስ የሚያገኘው በነ ጴጥሮስ በኩል ነው። ፈውስ የሚሰጠው ውስጣቸው ያለው የጌታ መንፈስ ነው። እሱ ግን ፈውስ ወደሚያገኝበት ቦታ እንዲያተኩር፣ ፈውስ የሚሰጠው ነገር ላይ እንዲያተኩር፣ ፈውስ የሚያመጣለት ነገር ላይ ሐሳቡን ሰብስቦ እንዲያተኩር መርህ ሰጡት። ስለዚህ ፈውስ የሚመጣው፣ የእግዚአብሔርን ኃይል በሕይወታችን የምናመጣው ኃይል የሚሰጠን ነገር ላይ ስናተኩር ነው። እስቲ ጩኹና አሜን በሉ። ፈውስ ሊሰጠን የሚችለው ነገር ላይ focus ስናደርግ ነው። ሁለንተናችን እዛ ላይ ሲሆን ነው። መንፈሳችን እዛ ላይ ሲሆን ነው። ፈውስ የሚያስገኝልን ነገር ላይ በሁለንተናችን እዛ ላይ ስናተኩር ፈውስ ይመጣል። አጠገባችሁ ያለውን ሰው ፈውስ የሚመጣው በሉልኝ። በነገራችን ላይ ብዙ መርህ ነው የምናየው ዛሬ። አንዱ መርህ ፈውስ የሚገኘው በሉት፣ የእግዚአብሔር ኃይል የሚመጣው በሉት፣ ኃይል የሚሰጥህ ላይ፣ ፈውስ የሚያመጣልህ ነገር ላይ ስታተኩር ነው በሉት። እስቲ አንድ የገባው ሰው ጮኾ አሜን ይበል። Focus ማድረግ፣ እዛ ላይ focus ማድረግ፣ እዛ ላይ ማተኮር፣ እዛ ላይ ሀሳባችሁን ማድረግ። በነገራችን ላይ አይ በቃ ዝም ብሎ አይነት word ነው ወደኛ ተመልከት የሚለው ጴጥሮስ ዝም ብሎ ያለው ነው አይደለም። ዝም ብሎ አይደለም ያለው። ዝም ብሎ የተጻፈ የለም። ጩኹና አሜን በሉ። ዝም ብሎ የተነገረ ነገር የለም። እያንዳንዱ በተነገረ ነገር ውስጥ መልእክት አለ። ወደኛ ተመልከት። ይኸው እኮ ጴጥሮስ ዝቅ ብሎ ሰውየው ከተፈወሰ በኋላ ሮጦ ቤተ መቅደስ ሲገባ ሰውየው እንዴት ተፈወሰ ብለው ሲያስቡ እነ ጴጥሮስ ከኋላ ተከትለው ሲገቡ እነ ጴጥሮስ የእግዚአብሔር መንፈስ በእነሱ አልፎ እንደፈወሰ ስለገባቸው ሰው በሙሉ ትኩረቱን እነ ጴጥሮስ ላይ ሲያደርግ እዚህ ጋር እነ ጴጥሮስ ላይ ትኩረት መደረግ ስለሌለበት እኛ አይደለንም የፈወስነው፣ በእኛ ላይ አታተኩሩ አለ። ምን ማለት ነው? ትኩረት የማያስፈልግ ቦታ ላይ በእኛ ላይ አታተኩሩ አሉ። ትኩረት የሚያስፈልግ ቦታ ላይ በእኛ ላይ አተኩሩ አሉ። ወገኖቼ ዛሬ ፈውስ የምትፈልጉ ሰዎች I am sure ሁላችንም የሆነ ጉዳይ ይዘን መጥተናል። የሆነ ጥያቄ ይዘን መጥተናል። የሆነ እንቆቅልሽ ይዘን መጥተናል። ለሱ መልስ እንፈልጋለን። ለሱ መፍትሄ እንፈልጋለን። ለሱ የእግዚአብሔርን ኃይል እንፈልጋለን። የእግዚአብሔርን ኃይል ወደ እናንተ የምታመጡት፣ የእግዚአብሔርን መፍትሄ ወደ እናንተ የምታመጡት ማን ላይ ማተኮር እንዳለባችሁ ሲገባችሁ ነው። የቱ ላይ focus ኣችሁ መሆንን፣ ምን ላይ መመልከት፣ ምን ላይ ማተኮር እንዳለባችሁ፣ ምን ላይ በሁለንተናችሁ መሆን እንዳለባችሁ ሲገባችሁ ነው። Okay፣ ይሄ ሰውዬ ጴጥሮስና ዮሐንስ ላይ ነው ያተኮረው። ዛሬ ፈውስ እንድታገኙ ሚኪ ላይ አተኩሩ። እውነት ሐሰት? አዎ ሐሰት። ጌታ ይባርክ። ሐሰት። ምን ላይ እናተኩር ዛሬ? ፈውስ ፈልጋችሁ የመጣችሁ ሰዎች አላችሁ። እኔ በጣም በእርግጠኝነት የምናገረው እዚህ ቦታ የመጡ ሰዎች በሙሉ የሆነ የእግዚአብሔርን ኃይል፣ የሆነ የእግዚአብሔርን መገኘት፣ የሆነ የእግዚአብሔርን አሰራር ለመካፈል ነው የመጣችሁት። ሚኪ ናፍቋችሁ የመጣችሁ ሰዎች ያላችሁ አይመስለኝም። ምን ላይ እናተኩር? ቴዲ፣ መዝሙር 107 ቁጥር 20 ላይ ፈውስ የሚፈልግ ሁሉ እዚህ ላይ ያተኩር። ለውጥ የሚፈልግ ሁሉ እዚህ ላይ ያተኩር። መዝሙር 107 ቁጥር 20 ምን ላይ በቅንፍ ቃሉን ላከ።
ቃሉን ላከ ፈወሳቸው፣ ከጥፋታቸውም አዳናቸው።
ምን ልኮ ፈወሳቸው? ቃሉን ልኮ ምን አረገ? በሌላ አማርኛ ለነዚህ እስራኤላውያኖች የሚሆነው ፈውስ የመጣው በምን ውስጥ ነው? በሉልኝ፣ በምን ውስጥ ነው? ስለዚህ ቃሉ ሲመጣ ይዞት የመጣው ፈውስ አለ። ቃሉ ሲመጣ ይዞት የመጣው ኃይል አለ። ቃሉ ሲመጣ ይዞት የመጣው በረከት አለ። ስለዚህ ቃሉን ላከ ፈወሳቸው ከሆነ እያንዳንዳችን ፈውስ ለምንፈልግበት ጉዳይ፣ ለውጥ ለምንፈልግበት ጉዳይ ማተኮር የሚገባን፣ focus ማድረግ የሚገባን ማንም ላይ አይደለም። የሚፈውሰው፣ ለውጥ የሚያመጣው በረከት። እቺ ከገባቻችሁ ነው የምቀጥለው። ቃሉን ላከ ምን አረጋቸው? ስለዚህ ጴጥሮስ ምን አለ? እኛ ላይ፣ ወደ እኛ ተመልከት፣ ትኩረት እኛ ላይ ይሁን። ፈውስ የሚመጣውን ከኛ ነው። እኛ ላይ ካተኮርክ ለእግርም የሚሆን ፈውስ ታገኛለህ፣ ለሽባነትም የሚሆን መልስ ታገኛለህ። እኛስ ምን ላይ እናተኩር? ዛሬ ለመፈወስ፣ ከእንቆቅልሽ ነፃ ለመውጣት፣ ለመባረክ፣ በሕይወት ለማደግ ምን ላይ እናተኩር? ቃሉ ላይ፣ ቃሉ ላይ፣ ቃሉ ላይ። እስቲ ጩኹና አሜን በሉ። ቃሉ ላይ። I am sure እያንዳንዷ ቃል ዛሬ የምትነገረዋ እያንዳንዷ የእግዚአብሔር ቃል ወደ እያንዳንዱ ሰው ይዛ የምትመጣው ፈውስ አለ። እያንዳንዱ የእግዚአብሔር ቃል ይዛ የምትመጣው በረከት አለ። እያንዳንዱ የእግዚአብሔር ቃል ግን እነማን ናቸው የሚያገኙት? እነማን ናቸው የሚጠቀሙት? እዚህ የተገኙ አይደሉም። ቃሉ ላይ focus ያደረጉ፣ ቃሉ ላይ ያተኮሩ፣ በማስተዋል የሚሰሙ፣ በማስተዋል የሚያዳምጡ። እስቲ ጩኹና አሜን በሉ። ቃሉ ላይ ያተኮረ ተለውጦ ይወጣል። ቃሉ ላይ ያተኮረ ተፈውሶ ይወጣል። ሌላ ነገር ላይ ያተኮረ አይደለም። አጠገቡ የተቀመጠ ሰው ላይ ያተኮረ አይደለም። የሚሰብከው ሰውዬ ቁመት ላይ፣ የሚሰብከው ሰውዬ መልክ ላይ፣ የሚሰብከው ሰውዬ ሁኔታ ላይ ያተኮረ ሳይሆን የምትባለዋ ነገር ላይ፣ የምትወራዋ ነገር ላይ፣ የምትጠቀሷ ጥቅስ ላይ፣ የምትነበበዋ ቃል ላይ ያተኮረ ሰው በቃል በኩል እግዚአብሔር የሚልክለት ነገር አለ። ዛሬ እዚህ ቦታ እውነቴን ነው፣ ከስራችሁ እንዳትወጡ፣ ጎላችሁ እንዳትወጡ፣ እንደመጣችሁ እንደዛው እንዳትወጡ ማተኮር የሚገባችሁ ነገር አለ። ከቤት ስትመጡ ትኩረታችሁ መሆን ያለበት እግዚአብሔር የሚለው ላይ ነው። እዚህ ስትቀመጡ ትኩረታችሁ መሆን ያለበት እግዚአብሔር የሚለው ላይ ነው። ምን ሊል ነው እግዚአብሔር? ከየትኛው ክፍል ሊናገር ነው? እዛ ውስጥ የኔ ፈውስ አለ። እዛ ውስጥ የኔ እንቆቅልሽ ይፈታል። እዛ ውስጥ የኔ ነገር ይሰራል። እስቲ ጩኹና አሜን በሉ። ማቻስ ቃሉ ላይ ማተኮር። እኔ መቼም ሰዎች አይሰሙም ብዬ ባላስብ እንደሚገባ ይሰማሉ ብዬ ግን አላስብም። አይሰሙም ብዬ አላስብም። ሰው ሙሉ ለሙሉ ትኩረት ያጣል ብዬ አላስብም። እንደሚገባ ግን ለእግዚአብሔር ቃል ትኩረት ይሰጣል ብዬ አላስብም። ለካ ቃል ላይ ከሆነ ፈውስ ያለው፣ ቃል ላይ ከሆነ ለውጥ ያለው፣ ቃል በተለቀቀ ቁጥር ፈውስ ይዞራል። ቃል በተወራ ቁጥር ነገር የሚሰራ እውነት፣ ነገር የሚለውጥ እውነት። እስቲ ጩኹና አሜን በሉ። እኔ ትኩረታችሁ እንደዚህ ቢመጣ ደስ ይለኛል። በነገራችን ላይ ለትኩረት በጣም ጥሩ ጥሩ ምሳሌ፣ ለትኩረት focus ን ለማሳየት፣ ትኩረትን ለማመላከት ጥሩ ምሳሌ የሚሆነው ኢሊጎሬ የሚመታበት በረኛ ነው። ኢሊጎሬ የሚመታበት በረኛ ሰሞኑን የዓለም ዋንጫ ስናይ በጣም ነው የሚገርመው። በጣም focused ነው። ምክንያቱም ያቺ ጎል የቡድኑ ውጤት ላይ የምታመጣው ለውጥ ቀላል አይደለም። ያችን ጎል ካዳነ የቡድኑን ውጤት ሊለውጥ ይችላል። ስለዚህ ኢሊጎሬ የሚመታበት በረኛ ብታፏጩለት አይዞርም። ከኋላ ሙዚቃ ቢሰማ አይዞርም። ሁለንተናው ያለው ኳሷ ላይና የመቺው እግር ላይ ብቻ ነው። ተመልካች አያይም። በነገራችን ላይ አንድ ኢሊጎሬ መቺ ነው ያለው። 60,000 ተመልካች ነው ያለው። የበዛው ሰው ተመልካች ስለሆነ ወደ በዛው አይዞርም። የሱ ጉዳይ በዛች ደቂቃ ያቺ ኳስ ላይ ነው። ሰው እዚህ ሲመጣ ዋነኛው ትኩረቱ መሆን ያለበት ከእግዚአብሔር አፍ የሚወጣ፣ ከእግዚአብሔር ቃል የሚነገር፣ ከእግዚአብሔር መንፈስ። እስቲ ጩኹና አሜን በል።
ልክ ሊጎሬ እንደሚመታበት በረኛ እግዚአብሔር ምን ሊል ነው? ምንድን ነው ዛሬ የሚናገረው? ሳምንት የተሰበክነው ቃል አለ። እግዚአብሔርን የሚፈልጉ ሲባል እግዚአብሔርን የሚፈልጉ ለኔ ነው ትላለህ፣ ለኔ ነው ትላለህ። ከመልካም ነገር አይጎሉም። ወደ መልካም ነገር እንዴት እንደምትሄድ እግዚአብሔር እየጠቆመ ነው። የመልካም ነገር መንገድ የት እንደሆነ እግዚአብሔር እየጠቆመ ነው። ያንተ ስራ ምንድን ነው? እዚህ ጋር ተቀምጦ ሌላ ነገር ማሰብ አይደለም። ሊጎሬ እንደሚመታበት በረኛ እግዚአብሔር እችን ኳስ ሲወረወርልህ፣ እችን ኳስ ሲልክልህ ፈውሴ ነች፣ ለውጤ ነች፣ እድገቴ ነች። ኧረ ጩኹና አሜን በሉ። አንድ ሰባኪ እዚህ church መጥቶ ያለው ነገር አይረሳኝም። አንድ ሰባኪ ምን አለ? አንድ ጊዜ እየሰበከን እየሰበከን ዝም አልንበት መሰለኝ፣ ወይም እየሰማን አልመሰለውም። ምን አለ? ልክ አለ አንድ ሙሽራና ሙሽሪት ተጋብተው ጨርሰው ኬክ ቆርሰው መጨረሻ ላይ ምንድን ነው የሚበትኑት ቴዲ? ከረሜላ thank you card ምናምን ይበትናል። እና last week እዚህ ጋር የተጋቡት እነ ዋሲሁን አሉና መጨረሻ ላይ እሱ ነገር ሊበትኑ ሲሉ በጣም የገረመኝ ግን ልክ ሊበትኑ ሲሉ የኛ ልጆች ነበሩ እና የኛ ልጆች ይሄ ነገር እስከሚበተን ድረስ እዛ ጋር ነበሩ። ልክ ሊበተን ሲል መጡ። በቃ መጡና ጠቅላላ የኔ ልጅ እዚህ ጋር ሆነ፣ የፓስተር ቴዲ ልጅ ነበር ጠቅላላ እዚህ ጋር። እና የሚገርመኝ ነገር ሁሉ ሰው ያንን ነገር ለመያዝ እንዴት እንደሚሻማ እንዴት የዛ ነገር ፋይዳው ምን ሆኖ ነው? ምንድነው ፋይዳው? ያን ነገር እንደዛ ተራግጦ መቅለብ ምንድነው ፋይዳው? የእግዚአብሔር ቃል ትልቅ ፋይዳ አለው። ቃሉ ትልቅ ትርፍ አለው። ቃሉን በዛ መንፈስ መናጠቅ። እግዚአብሔር እኮ ከተናገረ ዛሬ እዚህ ላሉ ሰዎች እኮ ነው የሚናገረው፣ ለሌሉ ሰዎች እኮ አያወራም። እግዚአብሔር እኮ ቃል ሲሰጥ የሚመጡ ሰዎችን እኮ አይቶ ነው ቃል የሚሰጠው። የሚመጡ ሰዎችን እግዚአብሔር በልባችን የሆነውን ሲያስቀምጥ እነማን እንደሚመጡ እኮ መንፈስ ቅዱስ ያውቃል። ስለዚህ ያንተ የመጨረሻ ውሳኔ አለው፣ የመጨረሻ ነገር ያለው የሚባለው እውነት የሚነገረው ቃል ላይ ጩኹና አሜን በሉ። እስቲ ሐዋርያት ሥራ 14 ቁጥር 8 ሄደ። ሐዋርያት ሥራ 14:8። ቃል ላይ አተኩሩ።
በልስጥራም እግሩ የሰለለ ከእናቱ ማኅፀን ጀምሮ አንካሳ የሆነ ከቶም ሄዶ የማያውቅ አንድ ሰው ተቀምጦ ነበር።
በጣም ይገርማል። ይሄ ሰውዬ ጳውሎስ የሚያገለግልበት ቦታ ሄዷል። ጳውሎስ የሚያገለግልበት ቦታ ተገኝቷል። እግሩ ሰላላ ነው። ከኔ ጋር ናችሁ? ሰላላ ነው እግሩ። ጥያቄ ያለው ሰው ነው። ጉዳይ ያለው ሰው ነው። የሚገርመኝ ጉባኤ ገብቶ ቁጭ ብሎ ወይኔ ጳውሎስ ሲሰብክ ይላል ሰውየው ይሰማ ነበር አይደለም የሚለው ቴዲ አንብብልኝ።
ይህም ሰው ጳውሎስ ሲናገር ይሰማ ነበር። እርሱም ትኩር ብሎ ተመለከተውና
ጳውሎስ ሲሰብክ ይሰማል። ቁጭ ብሎ ቃል ይሰማል። ዝም ብሎ ያዳምጣል ቁጭ ብሎ። የጳውሎስን ትኩረት ወሰደ። ሰውየው ማዳመጡን ሲያቅ አሁን እግሩ ቀላል ነው አለ ጳውሎስ። ጩኹና አሜን በሉ። ኧረ እባካችሁ ጩኹና አሜን በሉ። ሰውየው ልብ ውስጥ ቃል መግባት ከቻለ፣ ዘሩ መግባት ከቻለ፣ ውስጡ የተባለው ነገር መግባት ከቻለ፣ ያው ሰላላ እግሩ ቀላል ነው አለና ጳውሎስ በጌታ በኢየሱስ ስም አለው። ጳውሎስ ይህንን commandment ይህንን ትእዛዝ ያዘዘው ሰውየው በትኩረት ቃል ማዳመጡን ሲያይ ነው። ለካ ቃል ያዳመጠ ሰው ችግሩ ቀላል ይሆናል ነገሩ። ወይ ወይ ወይ! እስቲ ጩኹና አሜን በሉ። ዛሬ ልተንብይባችሁ፣ እግራችንን እያየን እግራችን ላይ አናተኩርም። ችግራችን ላይ አናተኩርም። ሰላላ ነገራችን ላይ አናተኩርም። የምናተኩረው እግዚአብሔር የሚናገረው ነገር ላይ ነው። ያለ ጥያቄ አንኖርም። ጥያቄያችን ላይ አናተኩርም። ያለ ችግር እዚህ አልመጣንም። ችግራችን ላይ አናተኩርም። እግዚአብሔር የሚለውን አዳምጣለሁ። ያኔ ተራራዬ፣ ያኔ challenge፣ ያኔ የተዘጋ በሬ፣ ያኔ ጉዳይ መገልበጥ ይጀምራል፣ መለወጥ ይጀምራል። አዳማጮቹና አሜን በሉ። Focus። ያዳምጣል ሰውየው ቁጭ ብሎ ይሰማል። ቁጭ ብሎ ትኩረት ሰጥቶ። እናንተ እግዚአብሔር የሚለውን በትኩረት ከሰማችሁ ችግራችሁ ከእናንተ ጋር አይቀርም። ቢያንስ ቢያንስ ችግር እንኳን ባይቀየር ሰላምህ ስፍራውን ይይዛል።
ቢያንስ እግዚአብሔርን መስማት ከጀመርክ ከነ ችግር ትበረታለህ። ከነ ችግር ሰላም ይኖራል። መስማት የቻለ ሰው መረጋጋት ይችላል። መስማት የቻለ ሰው ሰላም ማግኘት ይችላል። መስማት የቻለ ሰው እምነት በውስጡ ይፈጠራል። እምነት ከመስማት ነው። መስማትም በእግዚአብሔር ቃል ነው። መስማትም በእግዚአብሔር ቃል ነው። ሰው ከሰማ ለችግሩ የሚሆን እምነት በሰባኪው ሳይሆን በራሱ ይኖራል። በራሱ ችግሩን አቅልሎ ማየት ይችላል። ያለበትን challenge አቅልሎ ማየት ይችላል። ዛሬ ልባርካችሁ፣ ልባርካችሁ። ትኩረታችሁን የበታተነ ነገር ይመታ። Focus, focus፣ ትኩረት። በቃ ለሰባት ሩብ ጉዳይ መጨረስ አለብኝ። ዛሬ ምርቃት ምናምን ስላለ አንዳንድ ሰዎች ግን ትኩረት፣ ትኩረት፣ እግዚአብሔር የሚለው ላይ ማተኮር ለመፈወስ። ከዚህ በፊት ነግሬያችሁ አውቃለሁ። አንድ ሰባኪው ለመስበክ መድረክ ላይ ቆሞ የስብከቱን ርዕስ ሲናገር የተፈወሰ ሰው አለ። ካዳመጣችሁ ችግራችሁ ከርዕስ አያልፍም። ጩና አሜን በሉ። እኔ አንዳንዴ የኛ ሀገር ጉባኤ ግርም ይለኛል። የኛ ሀገር ጉባኤ እኔ መቼም አትሰሙም አልልም፣ ትኩረት አትሰጡም አልልም፣ ግን that much passionated አይደለንም። ምክንያቱም እግዚአብሔር እኮ የሚለው ነገር የመጨረሻ እኮ ነገር ነው። የመጨረሻ። በነገራችን ላይ የትም የሰማከው ነገር የመጨረሻ አይደለም። ሐኪም የሆነ ነገር ቢል የመጨረሻ ቃል አይደለም። ዳኛ የሆነ ነገር ቢል የመጨረሻ ቃል አይደለም። እዚህ እኮ የምትሰማው divine ነው፣ መለኮታዊ ነው። ጩኹና አሜን በሉ። በወደደን በሱ ከአሸናፊዎች እንበልጣለን ከተባለ የፓስተር ሚኪ ቃል አይምሰልህ፣ የሰማይ ቃል ነው። እግዚአብሔር የላከው ቃል ነው። ሕይወት መለወጥ የሚችል ቃል ነው። ነገር ማስተካከል የሚችል ቃል ነው። እስቲ ጩኹና አሜን በሉ። ትኩረት። Church ውስጥ በጣም የሚደንቅ ነገር ምንድን ነው ካላችሁኝ፣ የሚደንቀኝ ነገር የምንነቃቃበትና ማንነቃቃበት ነገር ይገርመኛል። የምንነቃቃባቸው ነገሮች that much healing ወደኛ የሚያመጡ አይደሉም። That much ፈውስ የሚሰጡን አይደሉም። የማንነቃቃበት ነገር ደግሞ በጣም ጠቃሚ በሆኑ ጉዳዮች ላይ አንነቃቃም። ይህንን ልያዝና አንድ እንደናንተ ጉባኤ የመጣ ሰው እስቲ ሐዋርያት ሥራ ቴዲ አያ አንድ ሰውዬ ልክ እንደናንተ እንደ ዛሬ ጉባኤ መጣ አንድ ቀን። በመጽሐፍ ቅዱሳችን ይህ ሰውዬ ታሪክን ለምን ተጻፈ? ቴዲ፣ ይሄ ሰውዬ ጉባኤ መጣ። እዚህ እኮ ከመጣችሁ ፊልም አታዩ። ኧረ ጩኹና አሜን በሉ። እኔ እንደው ለዚህ አሜን ቃል እዚህ እኮ ከመጣችሁ ለችግራችሁ መፍትሄ ልንሰጣችሁ የምንችለው በተጻፈው የእግዚአብሔር ቃል። ከእጄ እኮ ቃሉ ይበልጣል። ከየትኛውም ነገር እመነኝ፣ ከየትኛውም ፈውስ ይሰጣል ከተባለ፣ ከየትኛውም መፍትሄ ይሰጣል ከተባለ፣ ኢየሱስ ዮሐንስ 6 ላይ ለዚህ አይደል እኔ የምናገረው ቃል መንፈስ ነው። ምን ማለት ነው? ወሬ አይደለም፣ lecture አይደለም፣ ዝም ብሎ ስድ ንባብ አይደለም። Spirit አለው። Spirit ደግሞ ንፋስ አይደለም፣ person ነው፣ ኃይል ነው። ይገባብሃል። ቃል በገባብህ ጊዜ፣ ቃል በመጣብህ ጊዜ የሚገባብህ መንፈስ አለ። የምትካፈለው መንፈስ አለ። Supernatural ability፣ ከተፈጥሮ በላይ የሆነ ችሎታ፣ ከተፈጥሮ በላይ የሆነ አቅም፣ ጥሶ ለመውጣት፣ አልፎ ለመሄድ፣ አልፎ ለመራመድ። ኧረ አንድ ሰው ጮኾ አሜን ይበል። ቃል ነው። ሕዝቅኤል ለዚህ አይደል ሕዝቅኤል ላይ ሲናገር በተናገረኝ ጊዜ፣ በተናገረኝ ጊዜ ከደከምኩበት ከወደኩበት መንፈስ ገባብኝ። መንፈስ ምን ማለት ነው? ሕዝቅኤል የቆመው፣ ከወደቀበት የቆመው በተናገረው ቃል ነው፣ በአጥንቱ አይደለም። ቆመ ከወደቀበት። እግዚአብሔር ሲናገር የወደቀ ይቆማል፣ ያዘነ ይጽናናል፣ የፈረሰ ይሰራል። እመኑኝ፣ እመኑኝ። እንዴ ቆይ፣ ዘፍጥረት 1 ላይ እግዚአብሔር እንዴት ነው ፍጥረትን የፈጠረው? እንዴት ነው ፍጥረትን የፈጠረው? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ፣ አማርኛው ነው ባዶ የሚለው፣ እንግሊዘኛው ምንድን ነው የሚለው? Void ነበረች። ልክ ቼክ ጽፋችሁ ያልሆነ ብር መጠን ስትጽፉ እንደምትሰርዙት void ነበረች ማለት ነበረች፣ ተበላሽታ ነበር። አንዳንድ ትርጉም ቅርጽ አልባ ነበረች ይላል። ቅርጽ አልባ ነበረች። የመጀመሪያው ቅርጽ አልባ በሆነች ምድር ላይ የእግዚአብሔር መንፈስ መጣባት። የእግዚአብሔር መንፈስ መጣባት። የእግዚአብሔር መንፈስ መጣባት። ሁለት ነገሮች ናቸው የሚሰሩን። ሁለት ነገር ብቻ ነው ሊሰራ የሚችለው። ሰው ሊሰራ አይችልም። እኔ ልሰራ አልችልም። እዚህ ከተገኘ መካፈል ያለብህ ሁለት ነገር አለ። ሰው አይተህ ብትወጣ ከስረሃል። ሁኔታ አይተህ ብትወጣ ከስረሃል። መንፈስ ተካፍለህ ቃል ሰምተህ ሕይወት የሆነ ቃል አዳምጠህ እዛ ላይ focus አድርገህ እዛ ላይ ተሰብስበህ እዚህ ጋር የሆነ ነገር ሊሰርቅ ቢሞክር መሰረቅ የለብህም። ሕይወትን የሚወስን ነገር እዚህ ነው ያለው። ነገን የሚወስን ነገር እግዚአብሔርም አለ ማሻካታ እግዚአብሔርም አለ ሰማይ ብርሃን ይሁን አለ። አልሄደም። ቃሉ የመፍጠር ኃይል አለው። ቃሉ የመስራት ኃይል አለው። ቃሉ የመለወጥ ኃይል አለው። ወገኖች አየር ላይ ተነግሮ የእግዚአብሔር ቃል ከሰራ፣ ውሃ ላይ ተነግሮ የእግዚአብሔር ቃል ከሰራ፣ አንተ ላይማ ሲነገር እንዴት አይሰራም? ዛሬ እናገርባችኋለሁ። ሕያው የሆነ ቃሉን አውጃለሁ። ሕያው የሆነ ቃሉን አውጃለሁ። ከየትኛውም አላስፈላጊ ነገር ጥሳችሁ የምትወጡበት አልፋችሁ የምትሄዱበት የመለኮት ድምፅ ይምጣላችሁ። አንድ ቃል ታሪክ ይገለብጣል። አንድ ቃል ምዕራፍ ይቀይራል። አንድ ቃል ሰፈር ይቀይራል። አንድ ቃል ሕይወት ይቀይራል። አንድ ቃል አስተሳሰብ ይቀይራል። ከሰው 1000 ቃል፣ ከሰው 100 ቃል፣ ከሰው የእድሜ ልክ ቃል፣ የእግዚአብሔር አንድ ቃል፣ የሰማይ አንድ ቃል። ዛሬ ዛሬ I declare አውጃለሁ። ይሄ ድምፅ ወደ እናንተ ይመጣል። ካላችሁበት ሁኔታ የሚያወጣ፣ የሚያፈጥን፣ የሚያስኬድ፣ የሚያሳልፍ የእግዚአብሔር ድምፅ ይመጣል። ተቀመጡ፣ ተቀመጡ። እች ልናገር። እች ወሳኝ ነች። እች ወሳኝ ነች። ቴዲ ሐዋርያት ሥራ አንብብልኝ ከቁጥር 6 ጀምረ።
ከሳምንቱም በመጀመሪያው ቀን እንጀራ ለመቁረስ ተሰብስበን ሳለ ጳውሎስ በነጋው ሊሄድ ስላለ ከእርሱ ጋር ይነጋገር ነበር።
እኔ አንዳንዴ ግርም ይለኛል። ሰውየው የመጣው ጳውሎስ የሚነጋገርበት ጉባኤ ነው። ማን አልኩ? አይጠቅምም ካልሰማ ጳውሎስም ቢኖር ማንም ቢኖር ካልሰማ አትጠቅም። ማክሰኞው ነግሬያችኋለሁ። አሪፍ ሰባኪ ፈላጊ ብዙ አለ። አሪፍ ትኩረት ሰጪ ሰሚ ግን የለም። Focus። አቤት የሚሰርቀን ነገር ብዛቱ እዚህ መተን። ሰውየው መጣ ጳውሎስ ጉባኤ። ቀጥል።
እስከ መንፈቀ ሌሊትም ነገሩን አስረዘመ።
ቆይ ጳውሎስ ያው ታውቃላችሁ በቃ ጀምሯል። በቃ ቀጠለ ጳውሎስ መስበክ እስከ መንፈቀ ሌሊት፣ እስከ እኩለ ሌሊት። እኛ መች እንደዛ አገለገልናችሁ? ተጣርፈን ነው የምንለቃችሁ። ለምን ገና አንድ ሰዓት እንደሰበክናችሁ የምትሄዱ አላችሁ። ሰውየው የሚገርም ነገር ነው የምነግራችሁ። ሰውየው ጳውሎስ የሚያወራበት ቦታ ቁጭ ብሏል። እስከ መንፈቅ ቴዲ ኢየሱስ ነው። አንድ ወንበር ስጡኝ። ይሄ ሰውዬ ችግር ውስጥ እንዴት ገባ? ይሄ ሰውዬ ጳውሎስ ያለበት ጉባኤ ቴዲ የቱ ጋር ነው የተቀመጠው? አንብብልኝ። በጣም important ነው።
ተሰብስበንም በነበርንበት ሰገነት እጅግ መብራት ነበር።
ምን
መብራት
ሞቆታል በዚህ እና እኔ መስኮት ላይ መቀመጡ ብዙ ምክንያቶች መዘርዘር እንችላለን። አንደኛው ቦታ ሞልቶ ነው እንበል፣ logical ነው። ግን አሁን የኛን አዳራሽ እዩት። አሁን የኛ አዳራሽ አንድ ሰው የሚቀመጥበት በሰው ልክ የተሰራ መስኮት የለውም አይደል? የለውም። ሶስተኛ ደርብ ላይ ነው ይሄ ፕሮግራም። ሰውየው መስኮት ጋር ተቀምጧል እና ስገምት ሁለተኛው reason ኤ እንቅልፍ ስለያዘው ምናልባት መስኮት ላይ የተቀመጠውን ሰው ያስነስቶም ይሆናል እዛ ጋር የተቀመጠው። ምናልባት ካልሆነም ቦታ ሞልቶ መስኮት ላይ ተቀምጦ ነው። እስቲ አንድ ጊዜ መስኮት በሉ። ሰውየው ለእንቅልፍ መፍትሄ ለማግኘት ይሆናል መስኮት ጋር ያለው። እኔ አሁን በምንም ምክንያት ይሁን የተቀመጠበት ቦታ ጥሩ አይደለም። ምክንያቱም በኋላ ከመስኮት ወደቀ አይደል የሚለው አይደል የሚለው። ስለዚህ በመስኮት ወደቀ ማለት መስኮቱ ምንድን ነው? ኧረ በሉት፣ መስኮቱ ምንድን ነው? ከወደቀ ዝግ አይደለም። ስለዚህ ሰውየው በሁለቱም ነው የሚገለገለው። ሲገለገል ወደ ጳውሎስም ያያል፣ ሲፈልግ ወዴት ያያል? ወደ ውጭም ያያል። ደስ ሲለው ሲለው ወደ ጳውሎስ ያያል፣ ሲደብረው ሲደብረው ያያል። እንዲህ እየተገለገልን እኮ ነው የተቸገርነው። ናኑ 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 አለች እዛ ጋ። እስቲ አንድ ሰው ጮኸ አሜን ይበል። ዛሬ እንዘጋለን። እስቲ ይዘጋሉ ዛሬ መስኮቶች። ኧረ ጩና አሜን በሉ። ካልተረገምኳችሁ አይገባችሁ መስኮቶች። እና ሰውየው ድብድብ ከሆነ በመስኮት በኩል ድብድብ ያያል። Problem ኡ ምንድን ነው? ሰው በአንድ ጊዜ ለሁለት ነገር active መሆን አይችልም። አየህ፣ ወደዚህ ካየ ወደዚህ ያደክማል። ወደዚህ ደግሞ ካተኮርክ ለዚህ ትደክማል። እና ሰው ለእግዚአብሔር ቃል focus ከሰጠ፣ ትኩረት ከሰጠ አካባቢው ላለ ነገር ይደክማል፣ አይታየውም ወደዚህ ያለ ነገር። ወደዚህ ደግሞ ካተኮረ ለዚህኛው ያደክማል። ይሄ ሰውዬ problem ኡ ምንድን ነው? በጣም ወደ ውጭ። በነገራችን ላይ ተኛ የሚለው physically ነው፣ physically ነው፣ physically ነው የተኛው። ሰውየው እንደዚህ ነው የተኛው። እንደኔ በቃ እንቅልፍ ይዞት ሄደ። ጳውሎስ እየሰበከ እንቅልፍ ይዞት ሄደ። አሜኑ እየቀጠነ እየቀጠነ እየቀጠነ፣ ቅድም በጣም አሜን ይል ነበር። አሁን አሜን። እና አንዳንዶቻችን እና አሜን። በነገራችን ላይ አስፎግሮ አይመስለኝም የተኛው። በቀደም አንድ ሰውዬ ሲነግረኝ ነበረ። አንድ ሰራተኛ ነበረኝ አለ እና ሰውየው ለጉዳይ ወደ ውጭ ስወጣ አለ ጠጥቶ ይመጣል አለ። ሰራተኛው ጠጥቶ ይመጣና እስከ ከንፈሩ የሚደርስ መነጽር አለው አለ። እና መነጽሩን አድርጎ አለ አንተ ስለዋል አቤት አይታየኝም። እና ሰውየው በመነጽር ውስጥ ይተኛ፣ አይኑ ይቅላ በማያስታውቅበት ሁኔታ። እና መጨረሻ ላይ ግራ ቢገባኝ መነጽሩን ደበኩት አለ። የባሰ ገዝቶ መጣ። የባሰ ወደ ማርስ መሄድ ሰውዬ ይመስላል ቢሮ ተቀምጦ። እና የዚህ ሰውዬ ወደ point ልመለስ። ይሄ ሰውዬ ስሙኝ፣ ወደ ውጭ ያያል ያያል። የሚፈልገው ሰው ከመጣ የሆነ ነገር አውርቶ ትሄዳል። መስኮት ከፍቶ ነው church ቁጭ ያለው መስኮት። ስለዚህ ምን ሆነ መሰላችሁ? አሁን መተኛት የሚለው ለሱ physical ነው፣ ለኛ ግን physical አይደለም። ለኛ ያልዘጋናቸው መስኮቶች ስላሉ እዚህ ገብተን የሚታዩ ነገሮች ስላሉ እያየን ነው የምንተኛው። አይምሯችን ሁለት ነገር ማስተናገድ አይችልም። ገብቷችኋል? እና በጣም ብዙ ነገር እናያለን፣ ብዙ ነገር ይመጣብናል። ስለዚህ active አንሆንም። ለመንፈሳዊው ነገር active አንሆንም። ለ worship ኡ active አንሆንም። ለስግደቱ active አንሆንም። ለምንሰማው እውነት active አንሆንም። ለምን? የተከፈቱ መስኮቶች ይሰርቁናል፣ በዚህ በኩል ይወስዱናል፣ በዚህ በኩል ይወስዱናል። በዚህ በኩል ያለው ነገር dominate ያደርገናል። ስለሚያደርገን ለዚህኛው ነገር ጉልበት እናጣለን። ስለዚህ የመጀመሪያው ነገር እዚህ በምንመጣ ጊዜ ልንዘጋው የሚገባ መስኮት አለ፣ ትኩረት እንድናደርግ። እንደውም ልንገራችሁ፣ እዚህ ከመጣችሁ ዘግታችሁ የትኛውም ነገር እዚህ ከገባው ጊዜ ጀምሮ ብታምኑም ባታምኑም ከሀገሬ ጋር ጉዳይ የለኝም። እዚህ ከገባው ጊዜ ጀምሮ ከስራዬ ጋር ጉዳይ የለኝም። እዚህ እግዚአብሔር ብቻ። እስቲ ጩና አሜን በለው። እዴ ኧረ በእናታችሁ ለዚህ ጩና አሜን በለው። እዚህ ከገባው ጊዜ ጀምሮ ለ1 ሚሊዮን ቢዝነስ ጉዳይ የለኝም። እዚህ ስገባ ሁሉን እዛ ጋር አራግፌ ነው የምመጣው። መስኮት ይዤ አልገባም። ሌላ ነገር ላይ አልገባም። አንድ ነገር ላይ ነው የምገባው። አንድ ነገር ላስብ ነው የምገባው። አንድ ነገር ላምን ነው የምገባው። አንድ ነገር ላመልክ ነው የምገባው። ሌላው እዚህ የኔ ጉዳይ አይደለም። ሌላው ከዚህ በፊት ነግሬያቸዋለሁ። ብሔራዊ ቲያትር የነበረ የመከላከያ ሰራዊቶች ፕሮግራም ነበር።
እና የመከላከያ ሰራዊቶች ፕሮግራም ውስጥ በጌታ የሆኑ ጄኔራሎች፣ በጌታ የሆኑ ኮሎኔሎች አሉ። እና ለዛ ፕሮግራም ሲመጡ በጣም የሚገርማችሁ ልክ በር ላይ ሲደርሱ ጄኔራሉም ማዕረጉ ያለበትን ኮት ያወልቃል፣ ኮሎኔሉም ማዕረጉ ያለበትን ኮት ያወልቃል። ሁሉም ማዕረጉ ያለበትን ኮት አስቀምጦ በሲቪል ነው የሚገባው። ለምን? በእግዚአብሔር ፊት ስለሚቆሙ፣ ያ ቦታ የእግዚአብሔር መገኘት ያለበት ቦታ ስለሆነ ጄኔራል ሆኖ አይገቡም። የጄኔራል ጉዳይ የላቸውም። ሌላ case የላቸውም። አሁን ሲመጡ አማኝ ናቸው። እዚህ ስንመጣ ከሰማይ ልንሰማ ነው የምንመጣው። እዚህ ስንመጣ የጎን ወሬ ልንሰማ አንመጣም። የሰው ወሬ ልንሰማ አንመጣም። የውጭ ጉዳይ ይዘን አንገባም። እዚህ ትኩረታችን በሙሉ አምላካችን ላይ ነው፣ ጌታችን ላይ ነው፣ ቃሉ ላይ ነው። ጩኹና አሜን በሉ። Focus። መስኮቶቻችንን መዝጋት አለብን ትኩረት እንዲኖረን። ጥዬ የመጣሁትን አላስብም። መስኮት የለኝም። አላይም። 7:30 ላይ የቆጠረኝ ሰውዬ ካለ እዚህ አላስበውም። ከውጭ የመጣልኝ ዶላር እዚህ አላስበውም። እዚህ ሁለንተናዬ ጌታ ላይ ነው። ስለዚህ የመጀመሪያው መስኮት መዝጊያ ቁልፍ እንቆልፍ አይደል? ቁልፍ ደሴ ቁልፍ የለም። እስቲ ቁልፍ ስጡኝ። ቁልፍ መቆለፊያ ቺራ እሱማ መክፈቻ ነው ቴዲ። እንዝጋ እኮ ነው ጨዋታው እንዴ። ከከፈትንማ አለቀን። መቆለፊያ የለም። ጋን የላችሁ። የመጀመሪያው መዝጊያ ይዘጋል። እንዝጋ፣ በሱ እንዝጋ። አጠገባቸው ያለውን ሰው ትኩረትን የሚሰርቁ መስኮቶች አሁን ይዘጋሉ በሉት። ንገሩት፣ ንገሩት። እኔ አንዳንድ ሰው እዚህ ከገባ በኋላ ብዙ የሚያስብ ሰው አለ። እዚህ ደርሶ ብዙ የሚያስብ ሰው አለ። እዚህ ገብቶ እዚህ እኮ ምንም ማሰብ የለብንም። እዚህ የሚያስብልን መስማት ነው፣ ማሰብ አይደለም። ጩኹና አሜን በሉ። ምን ምን እኔ ይሄ brother ጳውሎስ ስር ተቀምጦ ያያል ውጭ ብዙ ሰዎች አሉ። የድሮ girlfriend ሁሉ ትጠራዋለች በደጅ በኩል ቃል ልጨርስ ይላል። ቃል ቆይ ቆይ እንዲህ አይነት ሰው መሰለኝ ተጣርፎ የሚወጣው። የሚጠራው አለ በዛ በኩል። አንዳንዱ ይተኛል፣ አንዳንዱ በዛ በኩል። ለምን በዚህ የሚጠራው አለ፣ የሚጠራው ነገር አለ። ብር ብሎ ጉባኤ ሳልቅ ላጥ ይላል። እዚህ እጣ ፋንታውን የሚወስን እውነት ነው። የመጀመሪያው ቁልፍ አንድ እነዚህ መስኮቶች ለመዝጋት ቆላስይስ 3:1 ቴዲ ቁልፉ ነው። ቆላስይስ 3:1። እስቲ ቁልፍ የያዛችሁ ሰዎች ሁሉ አውጡ፣ በእምነት አውጡ፣ አውጡ፣ አውጡ። ቁልፍ የመኪና ያላችሁ የሌላችሁ የቤት አውጡ፣ የፍሪጅ የምናምን አውጡ። በቃ ጠቅላላ ክብር ላይ አውጣ። የቁልፍ ሁሉ አውጡ፣ አውጡ። ቁልፍ የታለ? አውጡ። የሌላችሁ ያዙ፣ ሁላችሁም ያዙ። ቁልፍ አንድ መስኮት እንዘጋለን ዛሬ። እንደው አንድ አሜን እፈልጋለሁ። ለምን ዓለም አትቃጠልም? እዚህ ስንሆን ከጌታ ጋር ነን። እስቲ ጩኹና አሜን በሉ። ለምን ቤት ሬሳ ጥላ አትመጣም? የሚያስነሳ እዚህ እያለ ቻላ ሳካታ እዚህ ከሆነ ነው ውጭ ያለው ነገር የምታሰራው። ውጭ ያለውን እያሰብክ እኮ አይደለም የምታሰራው። እዛ ጋር ያለውን ችግር እያሰብክ እኮ አይደለም የምታሰራው። እዚህ እኮ ከመለኮት ጋር ታወራለህ። እንዴ ዕብራውያን 12 ላይ እኮ ሲናገር በጽዮን ተራራ ላይ ይላል የጻድቃን መንፈሶች አሉ ካለ በኋላ አዲስ ኪዳን መካከለኛ ኢየሱስ አለ ብሎ የሁሉ ዳኛ የሚሆን እግዚአብሔር በዛ ጊዜ እኮ የሁሉ ዳኛ እኮ የሚገኝበት ነው። የሚቆልፍ፣ የሚያስነሳ፣ የሚፈውስ፣ የሚለውጥ ለአንድ ሰው ዛሬ አውጃለሁ። እግዚአብሔር በዚህ እውነት መከፈት ያለበትን ነገር በዚህ ቀን ይክፈተለ። እስቲ ጩኹና አሜን። ግን እንቆልፍ። ስንመጣ እነዚህ የተከፈቱ መስኮቶች እንዳያጠቁን፣ ትኩረታችንን የሚሰርቁ መስኮቶች እንዳያጠቁን መቆለፊያ ቆላስይስ 3:1 ቴዲ።
እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ።
እሺ አቁም ቴዲ። የት ያለውን እሹ? እሺ ጥያቄ ላይ ምን ምን አለ? ቆይ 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 ቆይ፣ ለምን እንሄዳለን? ምድር ሆናችሁ የት ያለውን እሹ? እኛ የት ነን? ስለዚህ ፈልጉ አስቡ የሚለው የት ያለውን ነው? አሁን እዚህ ቦታ ካለነው ውስጥ ላይ ያለው የቱ የቱ ነው? ቃሉ ከምድር ነው ከላይ ነው? ስለዚህ የመጀመሪያው ላይ ያለውን እሹ ማለት ወደዚህ ስትመጡ ላይ ያለውን እሹ ማለት አጠገብ ያለው ሰው ላይ አይደለም፣ እዚህ ነው ያለው። ስለዚህ በምድር ያለውን አይደለም ማለት ቅራቅንቦ የሚባሉ ነገሮች፣ ቁስ የሚባሉ ነገሮች መሻታችሁ አይሁኑ። በሌላ አማርኛ ምድር ያለው አያስፈልጋችሁም አይደለም። የሚገኘው እሱ እየታሰበ አይደለም። እላይ ያለውን የሚሹ፣ ከላይ የሆነውን የሚሹ፣ ቃሉን የሚሹ፣ ሰማያዊ ነገር የሚሹ መስኮት የላቸውም፣ መስኮት የላቸውም፣ መስኮት የላቸውም። ቆልፈዋል። በዚህ በኩል ካለ ሰው ጋር ግንኙነት የላቸውም። ያቺ ሴት ደስ ትለኛለች። አልባስጥሮስ ሽቶ ይዛ የመጣችው ሴት ወዳልተጠራችበት ቤት ነው የገባችው። ወዳልተጠራችበት ገባች። Focus ዋ ጌታ ኢየሱስ ነው። ፍላጎቷ ጌታ ኢየሱስ ነው። የምትፈልገው በላይ ያለውን ጌታ ነው። ብዙ ሰው በዙሪያ ያለ ፍላጎቶቹ አይደሉም፣ ፍላጎቶቹ አይደሉም። ጌታን ስናመልከው ብቻውን አይደለም የምናመልከው፣ ብዙ ነገር አለ። Focus ኣችን ግን ኧረ አንድ ሰው ጮኾ አሜን ይበል። እሺ፣ በጣም dynamic ነገር ልንገራችሁ። በጣም dynamic ነገር ልንገራችሁ። Dynamic ኩ ነገር ምንድን ነው? ያንተ focus እንጂ በላይ ያለውን እንድታስብ ማድረግ ያለበት። እዚህ ምድር ላይ ስትኖር በጣም ብዙ ነገር ሀሳብ የሚከፋፍል ነገር ሚሊዮን ነው ያለው። አንተ ነህ በ focus የምታጣራው እንጂ ነገሩ ምን ማለት ነው? እቺ ሴትዮ ሽቶ ይዛ መጣች። ይሄ በጣም ወሳኝ ነው። ሽቶ ይዛ ስትመጣ ከላይ የሆነውን ጌታ ታውቋለች። የምትፈልገውን ታውቋለች። ጎኑ ላይ የሆነ ነገር አለ። Focus ዋ አይደለም፣ Focus ዋ አይደለም። ምን ማለት ነው? ባዶ ቤት ውስጥ አይደለም ጌታ የምታመልከው፣ ሰው የተሰበሰበ ቤት ውስጥ እኮ ነው። አንዳንዴ እዚህ ስትመጡ ጌታን ፈልጋችሁ ስትመጡ አማኝ ታገኛላችሁ፣ ጥበቃ ታገኛላችሁ፣ መኪና ይዞ የሚመጣ አማኝ ታገኛላችሁ። ሁሉም ግን የእናንተ focus አይደለም። እዚህ የመጣችሁት የሆነ አባል መኪና ልታዩ አይደለም። ወይኔ ወይኔ ወይኔ! አንድ ሰው ጮኾ አሜን ይበል። ሴትዮዋ ገባች ገባች፣ ጉዳይ አላት፣ ገባች። በዚህ በኩል ያለው ሰው ተኮሳትሯል። Focus ኡ አይደለም፣ ትኩረቱ አይደለም፣ ጉዳዩ አይደለም፣ የመጣችበት ዓላማ አይደለም። እዚህ ጋር ያለው ሰው ይሳደባል። ዓላማው አይደለም፣ ጉዳዩ አይደለም። የእሷ ጉዳይ በላይ ያለውን ጌታ፣ ሰማያዊ የሆነውን ጌታ ኢየሱስን ማምለክ። ወይኔ ይህንን ደብድቤ ነው የምጨርሰው። ይህንን ተናግሬ ነው። ጌታን ፍለጋ ስንመጣ ብዙ ነገር ይገጥመናል። ብዙ ነገር እናያለን። ብዙ ሰው እናያለን። ጠባሽ አለ፣ እንትን አድራጊ አለ፣ የሆነ ነገር ሊሰራ የሚመጣ አለ፣ የሆነ ነገር ለማድረግ የሚመጣ አለ። ሁሉም ጉዳይ አይደሉም፣ ጉዳይ አይደሉም። እኔ የሴትዮ አይነት ነኝ። ጉዳይ አይደሉም። ምናልባት እኔ በእግሬ ስመጣ አሪፍ መኪና ይዞ የሚመጣው ሰውዬ የእሱን መኪና አይቼ እንድበሳጭ እዚህ አልመጣሁም። የእሱን መኪና አይቼ ጌታ አላየኝም እንድል እዚህ አልመጣሁም። Focus ኤ አንድና አንድ ነው። ፈልጌ ከቤት የወጣሁት አንድና አንድ ነው። አስቤ የመጣሁት አንድና አንድ ነው። አቀዋለሁ ምፈልገውን፣ አቀዋለሁ ምፈልገውን፣ አቀዋለሁ ማመልከውን፣ አቀዋለሁ ምሰማውን ኢየሱስን ነው። ጩኹና አሜን በሉ። መጣች ሴትዮዋ መጣች፣ ሽቶዋን ሰበረች ሰበረች። ይሄ በጣም ደስ የሚለኝ ቃል ነው። ከፍታ አይደለም ያፈሰሰችው፣ ከፍታ አይደለም። የሚያመልኩትን የሚያውቁ ሰዎች ቁጥ ቁጥ አይደለም፣ ቁጥ ቁጥ አይደለም። Passionate ነው፣ ሰብራ ነው፣ ያለውን በሙሉ ነው፣ በ power ነው። መጣችና እግሩ ላይ ሽቶዋን እያፈሰሰች አልከፈስ። ይህም ባረገች ጊዜ ከሱ ጎን የተቀመጡ ሰዎች አስተያየት ሲሰጡ መስኮት ሊያስከፍቷት ነበር፣ መስኮት ሊያስከፍቷት ነበር። ሴትዮዋ ቆልፋለች። በሰማይ ያለውን ብቻ ነው ምሻው። እዚህ ጋር ኧረ አንድ ሰው ጮኾ አሜን ይበል። አንድ ሰው ጮኾ መስኮቴን አልከፍትም ይበል። ኧረ እባካችሁ መስኮቴን አልከፍትም። አጠገባችሁ ያለውን ሰው ጨብጡትና አብሬ አመልካለሁ እንጂ አንተን እያየሁ አላመልክም በሉት። ጉዳይ አይደለህም፣ የኔ issue አይደለህም። በዋናነት አንተን ፈልጌ አልመጣሁም። የምፈልገውን አውቃለሁ፣ ትኩረቴን አውቃለሁ፣ ጌታዬን አውቃለሁ። ሴትዮዋ ሽቶዋን ይዛ፣ ወይኔ፣ ሴትዮዋ ሽቶዋን ካፈሰሰች በኋላ አንደኛው በዛ ጋር የተቀመጠው ኃጢአተኛ ነች ይላል። ቢዝነሱ አይደለም። ለሱ መልስ ለመስጠት አልመጣችም። ለሱ ለመመለስ አልመጣችም። የመጣችው እዚህ ስትመጣ መስኮት የሚያስከፍት ብዙ ምድራዊ ነገር አለ። የመጣከው ግን እሱን ፈልገህ። በነገራችን ላይ ሴጣን አሁን ከዚህ church ውጭ አይደለም ያለው፣ እዚህ ውስጥ ነው ያለው። እዚህ ውስጥ ነው ያለው። Not ውጭ፣ not ውጭ፣ እዚሁ ይሰራል። ያልመጣንበትን ሲያስፈልገን፣ ያልመጣንበት ላይ ሲያስተኩረን፣ ጉዳያችን ያልሆነ ዓላማችን ያልሆነ ነገር ሲሰርቀን፣ እንትን ሲያደርገን፣ ለምን ከዋናው ነገር ሊያጎለን። ነቅተናል፣ ነቅተናል፣ ነቅተናል። የመጣነው ቃሉን ፈልገን፣ ኢየሱስን ፈልገን፣ ድምፁን ፈልገን። ጩኹና አሜን በሉ። በሰማይ በሰማይ ያለውን ፈልጉ። ሌላ ዓላማ እዚህ ውስጥ የለም። መሻታችሁ በሰማይ ያለ ማለት ሞተ ስትሄድ ፈልግ አይደለም። እዚህ የሆነ አስተሳሰብ በሙሉ ቃሉ፣ መንፈሱ፣ ጌታ፣ አምልኮ፣ ጸሎት፣ ስግደት ሆኖ ና እዚህ ሌላ ነገር case አይደለም። በምድር ያለው መፈለግ case አይደለም፣ ጉዳይ አይደለም። መስኮት የሚያስከፍቱ እነሱ ናቸው። አመለካከት ከሰማይ ወደ ምድር ከወረደ መስኮት ትከፍታለህ። ብዙ ነገር ለማየት መስኮት ትከፍታለህ። አመለካከት ስለዚህ እኮ ነው ማቴዎስ 6:33 አስቀድማችሁ መንግስቱን ፈልጉ፣ ሌላው ተፈላጊ አይደለም። ለሱ መስኮት ተፈላጊ አይደለም። መንግስቱን ልፈልግ ነው የመጣሁት። መንግስቱ ውስጥ ንጉሱ አለ። መንግስቱ ውስጥ ህጉ አለ። መንግስቱ ውስጥ እኛ አለን። መንግስቱ ውስጥ principle አለ። እሱን ልፈልግ ነው። ጩና አሜን በሉ። አንድ የሚያሳብር ነገር ልንገራችሁ። ዳዊት ታቦቱን ይዞ ሲመጣ ከአቢዳራ ቤት በጣም ነው የምወደው። ታቦት ይዞ ሲመጣ focus ኡ በሙሉ ታቦቱ ነው። እሱ እዛ ጋር ቆነጃጅቶች እኮ አሉ፣ የእስራኤል ቆነጃጅቶች አሉ። እና ዳዊት ሳያቅ ልብሱ አጭር ስለሆነ ወደ ላይ ይገለጣል። እሱ focus ኡ እሱ አይደለም፣ ልብሱም አይደለም እኮ focus ኡ። እና ሚስቱ ሜልኮል በመስኮት አየችው። በመስኮት እንደዚህ ሰውዬ መስኮት ላይ ነች ሜልኮል ያለችው። ሜልኮል በመስኮት ተመለከተችው። ሜልኮል ብትመለከተው ዳዊት መስኮቱ ዝግ ነው፣ እሱ አላያትም። አለ ለዚህ እኮ ነው አምልኮ የቀጠለው። ሜልኮል ስላላየችው አይደል። አሁን ሜልኮል ብታይን ድብን ትበል ትይ፣ እሷን ተዋትና አንተ አትመልከታት። አንተ ራስህን ዝጋ፣ ሜልኮልን አትይ፣ መስኮት አትክፈት። ንጉሱ በክብሩ እዚህ ቤት አለ፣ በውበቱ እዚህ ቤት አለ። ተመልኮ የማይጠገብ፣ ተዘምሮለት የማይጠገብ፣ ተናግሮ የሚሰማ ጩና አሜን በሉ። ጉዳይ አይደለም፣ ጉዳይ አይደለም። አላያትም እና እቤት ሲገባ እንዳየችው ነገረችው። ምን ነው ራቁትን አለችው። አየሽኝ እንዴ? እኔ አላየሁሽም። በእስራኤል ቆነጃጅት ፊት አዩኝ እንዴ? አላዩአቸውም። ጩና አሜን በል። እና ምንድነው የፈለግሽ? እንደ ባል ስነ ስርዓት እንዲይዝ ነው? አልይዝም፣ አልይዝም። እንደውም ካስፈለገ ጨምራለሁ። አሁን ከሆንኩለት በላይ፣ አሁን ከሆንኩለት በላይ እሱን እያየው ክብሩን እያየው እኔ ጉዳዬ ሰው አይደለም። ጉዳዬ ቃሉ ነው፣ worship ነው። ስራ ጥዬ የምመጣው፣ ቢዝነስ ጥዬ የምመጣው፣ ሰው ጥዬ የምመጣው የሚበልጥ ነገር እንዳለ አውቃለሁ። የከበረ ነገር እንዳለ አውቃለሁ። ይህንን ያመነ ሰው ጮኸ አሜን ይበል። አውቃለሁ። መስኮቴን አልከፍትም። እስቲ በጣም በጣም አንዳንድ ሰዎች church ውስጥ ቁጭ ብለው ፌስቡክ ነገር የሚሞካክሩ አሉ። ፌስቡክ ነገር የሚሞካክሩ እንደውም ከዛሬ ጀምሮ በስልክ Bible ማየት እዚህ church ከልክያለሁ። አንድ ሰው እግዚአብሔር ምስክሬ ነው፣ ከአገልጋይ ጀምሮ በስልክ Bible ሳይ ባይ ያኔ እናወራለን። ሲያይ የዘመኑ መስኮት እሱ ነው። እዚህ ቁጭ ብለህ እኔ እኮ የሚገርመኝ ወደ ውጭ ብታይ እዚህ ጋር ከሚባለው ነገር በላይ ታያለህ። ሰማይ እኮ ነው የሚወራው። እግዚአብሔር እኮ ነው የሚወራው። ጳውሎስ እኮ የሚያወራው የከበረ ነገር እኮ ነው የሚያወራው። ከዛ በላይ ወደ ውጭ ምንም ይታያል? ምን ይታያል? ከእግዚአብሔር በላይ የሆነ ነገር፣ ከሰማይ አጀንዳ የበለጠ ነገር ምን የሚታይ ነገር አለ? ዛሬ መስኮቶች ሁሉ ይዘጉ። ያደነዘዙን መስኮቶች We chat here፣ እዚህ chat እናደርጋለን። ተቀምጠን መስኮት ከፍተናል እዚህ ቁጭ ብለን። ስለዚህ active አይደለንም እዚህ ለምንሰማው ነገር because እዚህ ጋር የከፈትነው ነገር አለ። Especially እኔ ብዙ ቦታ ላገለግል እሄዳለሁ። ዘማሪው ዘምሮ ወርዶ ይጻጻፋል። ዘምሮ ከጨረሰ በኋላ ይጻጻፋል። እዚህ ቁጭ ብሎ no discipline፣ ስነ ስርዓት የለ። ስለዚህ የተኛ ነው ለስብከት ያንቀላፋ፣ ለመንፈሳዊ ነገር የተኛ ሰው ነው። በቃ ለምን communication ኑ ሁሉ ከ church ወጥቶ ሌላ ቦታ ገብቷል። በመስኮት relationship ጀምሯል። እኔ ምን የሚበልጥ ነገር አለ እዚህ ከምንሰማው ከስብከት ከ worship ምን ምን አለ? እኛ እኮ ያለነው የምድር መንግስተ ሰማይ እኮ ነው። እስቲ ጩና አሜን በሉ። የምድር መንግስተ ሰማይ እኮ ነው። ማንም የማይመክረንን የሚመክረን አምላክ ፊት፣ ማንም የማይለንን የሚለን አምላክ ፊት፣ የሚረባንም ማስተምረህ በምትሄድበት መንገድ የምመራ። ይህን ልናገርና ልጨርስ። በሰማይ ያለውን እሹ። ሁለተኛው መስኮት እንድንከፍት የሚያደርገን ማቴዎስ 15:21 ነው። ማቴዎስ 15:21 የመጨረሻ አንብበን እንጨርስ። ቴዲ፣ ማቴዎስ 15:21፣ ማቴዎስ 15:21 በቃ የመጨረሻችሁ ነች።
ኢየሱስ ከዚያ ወጥቶ ወደ ጢሮስና ወደ ሲዶና አገር ሄደ። እነሆም ከነዓናዊት ሴት
ከማንበባችን በፊት የኔ ጥያቄ ዋናው መጽሐፍ ቅዱስ ምን ሆነባችሁ ነው? የጨመረ ነገር iPad ኣችሁ ላይ አለ። ለመያዝ ቀላል ስለሆነ ነው። ከሰኞ እስከ ዓርብ ያዙት። እሁድ ግን ዋናው መጽሐፍ ቅዱስ ይዛችሁ ነው። እሁድ ነው። ደስ ይላል። ይዘነው ስንመጣ የእግዚአብሔርን ቃል እንደምንወድ ያሳያል። ማንነታችንን ለሌሎች ያሳያል። ይዘነው ስንመጣ ሁሉንም ዘመናዊነት መከተል የለብንም። መጥፎ አይደለም። አሁን ቴክኖሎጂ መኮነኔ አይደለም። ግን ምን አለ ዋናውን Bible ይዘን ቁጭ ብንል ምን አለበት? Bible የማትይዝበት ቦታ ተጠቀም። Church ግን አስበህ አይደል የምትመጣው? Church እኮ ብዬ ነው የመጣው፣ ልዘምር ነው፣ ቃል ልሰማ ነው ካልኩ ከቤቴ ስወጣ ለ church የሚያስፈልግ ነገር ሁሉ ይዤ መምጣት አለብኝ። ካልሆነ መስኮት ይሆናል። አንተ ጥቅስ እያየህ Viber ይገባል፣ ጤቅ ይልልሃል፣ ይጠራሃል ይላል በመስኮት። ከዛ እኮ አትወጣም እኮ ከዚህ እዚህ ሆነ ታንገላጅጃለህ፣ ትጽፋለህ፣ ተመለስ፣ ቁጭ በይ ቁጭ በይ ቁጭ በይ እትዬ መስኮት። ማቴዎስ 15 በቃ ልጨርስ፣ ቶሎ በል።
እነሆም ከነዓናዊት ሴት ከዚያ አገር ወጥታ ጌታ ሆይ የዳዊት ልጅ ሆይ ማረኝ፣ ልጄን ጋኔን ክፉኛ ይዞታል ብላ ጮኸች።
እሺ።
እርሱ ግን አንዳች አልመለሰላትም። ደቀ መዛሙርቱም ቀርበው በኋላችን ትጮኻለችና አሰናብታት እያሉ ለመኑት።
በቃ እችን እናገር። ሴትዮዋ ፈውስ ፈልጋ መጣች። ኢየሱስ ለፈውስ የሚሆን ቃል አልተናገራትም። አንዳንዴ መስኮት የምንከፍተው በቃሉ ወደኛ መምጣት ያለበት ፈውስ ሲዘገይ ነው። ሌላ አማራጭ እናያለን። እቺ ሴትዮ የምትገርም ነች። ጉዳይ አላት፣ issue አላት። ልጇ ታሞ ነው የመጣችው። ኢየሱስን ቃል ተናገር ለፈውስ ስትለው ምንም አላላትም። ሴትዮዋ ምንም ባይላትም ቀጠለች። እግዚአብሔር ሁሌ ባይናገርም፣ ሁሌ ለጥያቄያችን መልስ ባያመጣም፣ still ሁልጊዜ ቃሉን ፈላጊዎች ነን። ሁልጊዜ no option። እኛ ማለት በነገራችን ላይ አማራጭ የሌለን ከእግዚአብሔር ውጭ። አንድ ነገር ልንገራችሁ፣ ለእኛ ጠንቋይ ቃል የለውም። ለእኛ የተማሩ ሰዎች ቃል የላቸውም። የእኛ ቃል ያለው የሰራዊት ጌታ እግዚአብሔር ጋር ነው። No option። ዝም ቢለንም እሱን ነው የምንፈልግ። ዝም ቢል still ጉባኤ መምጣት አንለቅም። Still ቃሉን በትኩረት ማዳመጥ አንተውም። ኢየሱስ ዝም አለን አይደል? አልተናገረንም። ያለፈው ሳምንት ቃል አልመጣልም፣ ዛሬ አልመጣልም። የሚቀጥለው ሳምንት መምጣት አታቁም። የሚቀጥለው ሴትዮዋ የምትገርም ጩኸቷን ቀጠለች ቀጠለች። ጌታ ኢየሱስ ቃል ስጠኝ፣ ጌታ ኢየሱስ ቃል ምንም አይላትም። ደቀ መዛሙርቶቹ ሲደክማቸው ኧረ ሸኛ ሴትዮዋ እየጮኸች ነው። የምትመለስ አይነት አይደለችም። የምትመለስ አይነት አይደለችም። Still ትፈልጋለች። Still አንተ ላይ ነች። Still ቃል ይመጣል ትላለች። ወገኖች whatever the option መስኮት አትክፈቱ። ዝጉ ዝጉ። የእናንተ መልስ ያለው ቢዘገይም ጌታ ጋር ነው። የትም የለም። ዝጉ፣ አትክፈቱ፣ አትክፈቱ። ሰዎች አያስከፍቷችሁ። መፍትሄያችሁ ሌላ ቦታ ያለ መስሏችሁ አትክፈቱ። በቃ ዝጉ። ትኩረታችሁ እዚህ ይሁን። መጨረሻ የዚህ ሰው የመጨረሻ ዓላማ ነው። በመተኛት ከጀመርክ በመውደቅ ነው የሚጨርሰው። የሚያናድደኝ መውደቁ ብቻ አይደለም፣ የአገልግሎቱን ሰዓት ሁሉ አስተጓጎለ። አንዳንድ አስተጓጓይ መንፈስ ያላችሁ ሰዎች አስተጓጎለ። እቺ ሴትዮ still ትፈልጋለች። Still ዝም ቢላትም ጌታን ነው የምትሻው። ምንም የከፈተችው ሌላ አማራጭ የለም። በቃ ሁሉ ነገሯ ዝግ ነው። ትኩረቷ ጌታ ጋር ነው። እና መጨረሻ ላይ በጣም ነው ደስ የሚለኝ፣ ከባድ ቃል መጣላት። ይሄ የመጣው ፈውስ ለልጆች ነው፣ ለቡችሎች። ለነገሩ ይሻላል። ሌላው አሪፍ ቃል ከሚናገር ጌታ አሳማ ቡችላ እያለ አሜን እያልክ በቀጠል ይሻላል። ሴትዮዋ ብልጥ ነች። እኔ ምፈልገውን አውቃለሁ፣ ምንም ብትለኝ እቀጥላለሁ። እና ማላች ቡችሎች እኮ ከልጆች የሚወድቀውን ፍርፋሪ እንጀራው ለልጆች ቢመጣም ልጆች ጠግበው ስላልበሉት እኛ ቡችሎች ዝቅ ብለን እንደ ቡችላ ከትሪው ላይ የሚወድቀው ምግብ ጠብቀን እንበላለን አለችው። መጨረሻ ፈውሷን አገኘች። Focus ይኑራችሁ። ሁሌ ነው ምላችሁ፣ እዚህ ከመጣችሁ በኋላ ሌላ ነገር አታስቡ። በቃ አይምሯችንም ዘግታችሁ ግቡ። አንዳንዴ ሴጣን እንዳንመጣ ይታገለናል። አንዳንዴ ከመጣን በኋላ ታግለን ደግሞ እዚህ ሆነን እንዳንጠቀም ይታገላል። ሀሳባችንን ብትንትንትንትን የተባለውን ነገር እንዳናዳምጥ። ከተባለው ውጭ ምን ፈውስ አለ? አሁን እኮ ስንወጣ የመጨረሻ ምን ተጠቀማችሁ ብንባል ጌታ ተናገረኝ ነው። እንዴት ደስ ይላል! እንደዚህ አይነት ሁኔታ ውስጥ ነበርኩ፣ እንዲህ ያለኝ ስሙ የተባረከ ይሁን። ከዛ በእምነት ትቀጥላለህ። አየህ፣ እዛ ጋ ነው ነገሮች አሉት። ስለዚህ እነዚህ የተከፈቱ መስኮቶች በጣም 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 አደገኛ ናቸው። Church ስትመጡ በርም መስኮትም ዘግታችሁ ነው። ሁሉ ነገር closed ይሁን፣ እናንተና ኢየሱስ ብቻ ሁኑ። ለልጆቼ፣ ለቤቴ፣ ለዘመኔ፣ ለሕይወቴ አንተ የምትለውን ላዳምጥ መጥቻለሁ። ተናገር። ድሮ እኮ እንደዚህ አይነት መንፈስ ነበር። ሰው እኮ ሲመጣ ተናገረኝ ብሎ ይመጣ ነበር። ተናገረኝ ጌታ ሆይ ቃል ይምጣልኝ ብሎ በቃ በጣም የዋህ የነበርንበት ዘመን ቃል ይምጣልኝ ብለን ነው ምንመጣው። ከዛ በየዋህነት እንቀመጣለን። የሚገርማችሁ የሆነ ቃል እንኳን ሲመጣ ጌታ ተናገረኝ። እቺ እኮ መንፈስ እንዴት አሪፍ ነች። እስቲ አይምሮአዊ ሰዎች እኮ አልነበርንም። ሁሉን ነገር በአይምሮ ምንቀምር፣ ምናባዛ፣ ምንደምር አልነበርንም። በጣም ትሁቶች ነበርን። In some reason ከዚህ spirit እየወጣን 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 ሄድን። ስለዚህ መፈወስ ከፈለጋችሁ ቃሉ ላይ አተኩሩ፣ መስኮቶችን ዝጉ። አሜን። ከዚህ በኋላ ቀጠሮ ቢኖርህ ልክ ስትወጣ አስብ እዛ ጋር። እሱንም ቢሆን ቃሉን meditate አድርገህ ጨርሰህ በደንብ እግዚአብሔር ያለን አሰላስለህ ከአንተ ጋር ከተዋሃደ በኋላ ነው እንጂ ባስ immediately እዛ ጋር ወጥተህ በቀጠሮ ሴጣን የተዘራበን ዘር ይሰርቃል። ስለዚህ ቴክኒኩ ብዙ ነው። Focus። እኔ ብዙ ሰዎች አይቻለሁ መዝሙር ላይ ጣራ የሚነኩ፣ ቃል ላይ የሚተኙ። መዝሙር ማለት ይገባችኋል? መዝሙር ማለት እኮ እኛ ለእግዚአብሔር የምንሰጠው ማለት ነው። መዝሙር እኮ ማለት እኔ ለእግዚአብሔር የምሰጠው አክብሮት ማለት ነው። ቃል ማለት እኮ ከታች ወደ ላይ አይደለም፣ ከላይ ወደ ታች ነው። ወደ ቃል ስትመጣ እግዚአብሔር ያወራል ማለት ነው። ወደ መዝሙር ስትመጣ አንተ ነህ ለእግዚአብሔር ምስጋናን በመዝሙር የምትሰጠው። ሁለቱም አስፈላጊ ነው። ግን ዘምረን አመስግነን ከጨረስን በኋላ የመጨረሻ ተቀምጠን እሱን ነው የምንሰማው። አሜን። እሺ፣ በዚህ ልዝጋው፣ በዚህ ልዝጋው። ቴዲ፣ ማርያም እንዴት ነው የተቀመጠችው ኢየሱስ እግር ስር? ጥበቡን እስቲ እችን ነገር እንዳላያት የሚቀጥለው ሳምንት። ቴዲ፣ ማርያም እንዴት ነው የተቀመጠችው ኢየሱስ? አይደለም ታውቀዋለህ፣ በቃል በልኝ። ከምኑ በታች ነው የሚለው? ከምኑ? እሺ፣ እዛ ክፈቱላችሁ። ኧረ ጄኔሬተር ነው። እሺ፣ ይሰማል። አሁን የት ነው የምትሄደው አንተ? ፎ በቃ መስኮት፣ ይሄ መስኮት ካልተዘጋ በቃ። ከምኑ በታች ነው የሚለው ቴዲ? እሺ፣ ጥያቄ፣ ከእግሩ በታች ከተቀመጠች ኢየሱስ የት ነው? በቃ ሁልጊዜ ስትማሩ ካስተማሪያችሁ እንዲህ ተቀመጡ። እኩል ከተቀመጣችሁ አትማሩ፣ ውረዱ። አስተማሪው ከፍ ይበል፣ እናንተ ዝቅ። አንዳንድ ሰው የማይማረው እንዲህ ይቀመጣል ካስተማሪው ጋር። ጥቅሱን ያቀዋል፣ እንትኑን ያቀዋል። ይህ አሁን ከኔ በምን ይሻላል እያለ ነው የሚሰማው። Humble ካልሆንክ አትማርም። ማርያም ተማሪ የሆነችው ዝቅ አለች፣ አስተማሪው ከፍ አለ። ስለዚህ ሁሌ እዚህ የጌታ መንፈስ ማንም ይቁም፣ ፓስተር ቴዲ ይቁም፣ ፓስተር ሚኪ ይቁም፣ ፓስተር እገሌ ይቁም፣ ሁሌ ስንመጣ ከሚናገረው ሰውዬ በታች፣ ከእሱ አንሰን አይደለም፣ እግዚአብሔር በእሱ ይናገራል ብለን ያኔ እንጠቀማለን፣ ያኔ እናድጋለን። ስሙ የተባረከ።